በቴክኖሎጂው ዘርፍ የሰው ሰራሽ አስተውሎት ወይም artificial intelligence መስፋፋት ዛሬ ላይ በርከት ያሉ ችግር አቅላይ ግብዓቶችን እንድናገኝ እየረዱን ነው። በኦስትሪያ ያለ አንድ ድርጅትም አይነ ስውራንን ሊያግዝ የሚችል የሰው ሰራሽ አስተውሎት የተገጠመለት ጫማ ማዘጋጀት ችሏል። ጫማው ultrasonic sensor የተገጠመለት ሲሆን በቀላሉ በአካባቢው እስከ 4 ሜትር ድረስ ያሉ ነገሮችን በመለየት ጫማውን ላደረገው ሰው የሞባይል ስልኩ ላይ የንዝረት መልእክት በመላክ እንዲጠነቀቅ ያደርጋል። በጫማው ላይ ያለው ቴክኖሎጂ በዋናነት ሁለት አይነት መረጃዎችን አነፍንፎ ለተጠቃሚው የሚያደርስ ሲሆን አንደኛው መረጃ በመንገዱ ላይ ያለውን የእንቅፋት አይነት ወይም ምን ምን እንዳለ የሚያሳውቅ ሲሆን ሁለተኛው መረጃ ደግሞ ያሉትን አማራጭ አቅጣጫዎች መጠቆም ነው። በተለይ የሁለተኛው የመረጃ አይነቶች መንገዱ ደረጃ ያለው ወይም አባጣ ጎርባጣ መሆኑን ያሳውቃል። በተለይ አይነ ስውራን ለመጓዝ የሚጠቀሙበት ምርኩዝ በጣም ለነሱ ቅርብ የሆነውን እንቅፋት ወይም የአካባቢውን ሁኔታ በመነካካት የሚያሳውቅ ሲሆን ይህ ኢኖሜክ የተባለው ጫማ ላይ የሚገጠመው ቴክኖሎጂ ግን የተሻለ ውጤት እንዳለው ተጠቃሚዎቹ ይናገራሉ። ቴክኖሎጂውን የፈጠረው ማርከስ ራፈር የተባለው የቴክኖሎጂ ሰው አይነ ስውር በመሆኔ እኔንም ከብዙ ነገር ታድጎኛል ይላል። ከእንቅፋት ታድጎኛል የሚለው ማርከስ ይልቁንስ ምን ምን አይነት እንቅፋቶች ጭምር እንደሆኑ ያሳውቀኛል ያለው። ጫማዎቹ USB charger መቀበል የሚችሉ ተደርገው የተሰሩ ሲሆን ከኦስትሪያ መንግስት የመረጋገጫ ፍቃድ በማግኘቱ ለሽያጭ መቅረብም ችሏል። ይህ ሰው ኩንተር ካርል ይባላል። የ53 ዓመት ጎልማሳ ሲሆን የኢኖሜክ ቴክኖሎጂ መጠቀም ከጀመረ በኋላ በርካታ ነገሮቹ እንደተቀየሩለት ይናገራል። በፊት በፊት መንገድ ላይ በስጋት ይጓዝ የነበረ ቢሆንም የኢኖሜክን ቴክኖሎጂ መጠቀም ከጀመረ በኋላ በደስታ መጓዝ ጀምሬያለሁ ይላል። አስፓልት ሳቋርጥ በከፍተኛ ሁኔታ ይረዳኛል የሚለው ኩንተር ካርል በተለይ አባጣ ጎርባጣ ስፍራና ደረጃ መውጣት አሁን ላይ ለእኔ ቀላል ናቸው ይላል። ምክንያቱ ደግሞ እያንዳንዱን የደረጃውን ሁኔታ መረጃ ስለሚያቀብለው ነው። በከፍተኛ ቴክኖሎጂና ውሃ እንዳያሳልፍ ተደርጎ የተሰራው የኢኖሜክ ቴክኖሎጂ እስከ 4 ሜትር ድረስ ያሉትን ነገሮች መለየትና መልእክት ማስተላለፍ ይችላል። በቀላሉ ከስልክ ጋር መገናኘት የሚችለው ቴክኖሎጂው ተጠቃሚውን ያግዛል። ታዲያ በአካባቢው ያለውን የእንቅፋት አይነት ለተጠቃሚው የሚያሳውቀው በንዝረትና በድምፅ ከዛ አለፍ ሲልም በብርሃን አማካኝነት ነው። በማንኛውም አይነት ጫማ ላይም ኢኖሜክ ቴክኖሎጂን መግጠምና መጠቀም ይቻላል።